ማቴዎስ ወንጌል ምዕራፍ 16 ላይ ያለ የእግዚአብሔርን ቃል እናወጣና አንብበን ከዛ እንጸልያለን። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። እንዲህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹ ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንደዚህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። አሜን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አለ። አሜን። ዖዝያን በጣም በጣም ለይሁዳ በጣም ወሳኝ ንጉስ ነው። ብዙ ይሁዳን ያበለጸገ ንጉስ ነው። ጥሩ ደረጃ ያደረሰ ንጉስ ነው። ግን ሞት የሚባል ነገር ሲመጣ ወሰደው። ንግስናው ሞቱን ሊቋቋመው አልቻለም። በዛኑ ዓመት ነው፣ በዛኑ ጊዜ ነው ዖዝያን በሞተበት ግን አንድ ቀና አልኩኝ አለ። ቀና ስል ግን በዙፋኑ ላይ የተቀመጠ አለ። ማለት ሞት የማያሰጋው ለንግስናው የጠበቅነው አገራችንን ጥሩ ያደረገልን ቢወሰድም እስራኤልን የሚጠብቅ የበላይ አለ አለ። እሱ ግን ዛሬም ሕያው ነው አለ። ዛሬም አልተናወጥም፣ ዛሬም እዛው ነው አለ። እህትና ወንድሞች፣ እግዚአብሔር አለ። በቤታችሁ በሕይወታችሁ የጠበቃችሁት ቢሄድ እንኳን፣ መበላሸቱ በቃ የመጨረሻ እንኳን ቢሆን በዙፋኑ ላይ ያለ የሚጠብቅ እግዚአብሔር አለ። እስቲ ጩሁና እግዚአብሔር አለ በሉ ባካችሁ። ግዴላችሁ፣ ይሄ መልእክት ነው። ግዴላችሁ ጮኻችሁ እግዚአብሔር አለ በሉ ባካችሁ። ግዴላችሁ አንዴ አንዴ አውጁ። በቤታችሁ በኑሯችሁ እጃችሁን ከፍ አድርጉ። እግዚአብሔር አለ በሉ ባካችሁ። እግዚአብሔር አለ፣ አለ። ግዴላችሁ ጩሁና አንዴ እግዚአብሔር አለ በሉ ባካችሁ። እግዚአብሔር አለ። ሻዳስታ ባልባስ እግዚአብሔር አለ። ውይ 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 ውይ! ግዴላችሁ አንዴ ታውጃላችሁ። እግዚአብሔር አለ በሉ። እግዚአብሔር አለ። እህትና ወንድሞች፣ እግዚአብሔር አለ። እግዚአብሔር አለ። እዚህ ድረስ እኮ አድርሶኝ ነበረ፣ አሁን የለም፣ አለ እሱ። እግዚአብሔር አለ። እግዚአብሔር አለ። ስሙ ይባረክ። ያነበብኩላችሁ ክፍል እንግዲህ የሚገኘው የማቴዎስ ወንጌል ምዕራፍ 16 ላይ ነው ያነበብኩላችሁ አይደለ? የማቴዎስ ወንጌል ምዕራፍ 16 ላይ ያው እንደምታውቁት ከአራቱ ወንጌላቶች አንደኛውን የጻፈልን ማቴዎስ የሚባል ሰው ነው። ይሄ ሰው አንድ ጊዜ ላይ ቀራጭ የነበረ ሰው እንደነበረ ባለፈው ጊዜም ተነጋግረን፣ ቀራጭ የሆነ ሰው ነው። መቅረጡ ብቻ ሳይሆን ደግሞ በመቅረጡ አማካኝነት አይሁዳውያን አይጠቅመንም አይረባንም ብለው ያገለሉት ሰው ነው። የሚጠቅም አይደለም ተብሎ የተገለለ ሰው ነው። ይሄ ሰው ነው ከኢየሱስ ጋር ከተገናኘ በኋላ፣ ኢየሱስ ሕይወቱ ላይ ከመጣ በኋላ አዲስ ምዕራፍ የጀመረ፣ አዲስ ጉዞ የጀመረ፣ ኢየሱስን የተከተለ፣ ኢየሱስ ክርስቶስ በሄደ ጊዜ በተለየ ጊዜ አይጠቅምም ብለው ላገለሉት ማህበረሰብ የሚጠቅም መልእክት አለኝ አለ። ማለት የሚጠቅም ነገር አለኝ፣ እሱን ላዋጣ ብሎ ስለ ኢየሱስ የጻፈ ነው። እህትና ወንድሞች፣ እውነት ነው፣ አልጠቅምም ነበር፣ አልረባም ነበር። አሁን ግን የሆነ አንድ ሰው መጥቶ ካገኘኝ በኋላ ታሪኬ ተለውጧል። እንደዛ ልቀጥል አልቻልኩም። ስለዚህ ይሄንን ጌታ ብታውቁት፣ ይሄንን ኢየሱስን ብታውቁት እናንተም እንደዚሁ አትቀጥሉ። ምን ማለት ነው? ድንገት እየቀረጥኩ የመጣውና ያገኘኝ እንደ ድንገት በሚባል ቦታ ዘላለሜን ቀይሮት ነው ሄደዋል። እና ማለት እግረ መንገድ በሚመስል ቦታ ነው። እግረ መንገድ ነው የሚመስለው። አይገርምም? ትልቅ ፕሮግራም ተይዞለት አይደለም፣ ግን ዘላለሜን ያስተካክለዋል። እና ምን አለ? እኔም ይሄንን ጌታ የለም፣ ግን አሁን እዛው አትጠቅምም ለተባለው ሰው የምጠቅመው ይሄው አለኝ ብሎ ነው ወንጌል ምንም ያደርግላቸው የሚጽፍላቸው። እግዚአብሔር እዛው ቦታ ላይ ጌታ ጠቃሚ ያደርጋችሁ። እህትና ወንድሞቼ፣ ትንሣኤ በሞታችሁበት ቦታ ነው። ማለት እዛው ኢየሩሳሌም የሞተ ሰው ገሊላ አያስነሳውም እግዚአብሔር፣ እዛው ኢየሩሳሌም ነው የሚያስነሳው። እግዚአብሔር እንደዚህ ያድርጋችሁ። ማለት አትጠቅሙም ይሄ ነገር ይሄ ሰው በተባለበት በዛው መንደር ላይ እግዚአብሔር ጠቃሚ እግዚአብሔር ያድርጋችሁ። እና ይሄ ሰው በዚህ ምክንያት ነው ለአይሁዳውያን የጻፈላቸው። ወንጌሉንም ሲጽፈው አይሁዳዊ ነው፣ ለአይሁዳውያን የጻፈላቸው። ግን ደግሞ እሱ ብቻ አይደለም፣ ማቴዎስ ሕይወቱን እስከ ኢትዮጵያ ድረስ መጥቶ ነው አይደለ ወንጌል የሰበከው፣ እና ኢትዮጵያ ድረስ መጥቶ አገልግሎ ኢትዮጵያ ነው እንደውም የተሰዋው ማለት ነው። የማቴዎስ ደም አለብን፣ እዛ ነው ተሰዋ ብሎ የቤተክርስቲያን ታሪክ የሚነግረን። ማቴዎስ አንድ ነገር ሊላቸው ይፈልጋል። እህትና ወንድሞች፣ ማቴዎስ አንደኛ አይደለም የተጻፈው። ማርቆስ በወንጌል መጽሐፍ ይቀድመዋል። ነገር ግን መጽሐፋችሁን ግልጥ ስታደርጉ አዲስ ኪዳን ስትገቡ የመጀመሪያው የምታገኙት የወንጌል መጽሐፍ ማንን ነው? የማቴዎስ ወንጌል ነው። ለምንድን ነው ፊት ያመጡት ሲባል ኢየሱስ ክርስቶስ ይላል። ይሄ እኔ ከቀራጭነት ያወጣኝ ያ ጎልማሳ ወጣት ምንድን ነው ላንተ ሲባል 28 ምዕራፍ ጽፎ እንደዚህ ነው ይላል እሱ። ይሄ ከኔ ጋር የተገናኘው አብሮኝ የሄደው walk ያደረገው የተንቀሳቀሰው እኮ ይላቸዋል ለአይሁዳውያን የሚላቸው ነው። እግዚአብሔር በብሉይ ኪዳን 39 መጽሐፍ ያጻፈው ማለት እነዛን ሁሉ ትልልቅ ነቢያቶችን ሁሉ አስነስቶ ያስተነበየው ይመጣል ያለው አብም እየገባ የተናገረው 39 መጽሐፍ የተጻፈለት እንደገና 1400 ዓመት የተጠበቀው ያ እሱ መሲሁ ኢየሱስ ነው። ማለት ለዛ ነው ማለት ይሄ ሁሉ መጽሐፍ ተጽፎለት fulfilled የሆነው ፍጽምናን ያገኘው በዚህ በመሲሁ ነው ይላቸዋል። ኢየሱስ ክርስቶስ ለሱ ዝም ብሎ ሰው አይደለም፣ ዝም ብሎ አይሁዳዊ አይደለም። ኢየሱስ ክርስቶስ ለማቴዎስ ምንድን ነው ካላችሁኝ የ39 መጽሐፍ የትንቢት ፍጻሜ ነው። እና ኢየሱስ ሲንቀሳቀስ ማቴዎስ ዝም ብሎ ተንቀሳቀሰ አይደለም፣ መጽሐፍ እየተንቀሳቀሰ ነው። እግዚአብሔር ያወራው የተስፋ ቃል እየሄደ ነው ብሎ ነው የሚያምነው። ምንድን ነው የሚለው ማቴዎስ? ማቴዎስ የሚለው እህትና ወንድሞች 39ኙ መጽሐፍ ጨርሳችሁ አዲስ ኪዳን ልክ ስትገቡ ይኸው ተፈጽሟል በሱ ስለሚል እኮ ነው መጀመሪያ ያስመጡት። ይኸው በሱ እኮ አካል ለበሰ፣ ተንቀሳቀሰ። ለዛ ነው መጽሐፍ ቅዱስ ሲናገር ማቴዎስ ላይ የምታገኙት አብዛኛውን ነገር ከብሉይ ኪዳን ነው፣ ብዙ ጥቅሶችን ይወስዳል እና አብዛኛውን የምታገኙት እንዲህ የሚል ቃል ታገኛላችሁ። እንዲህ ተብሎ የተጻፈው ቃል ይፈጸም ዘንድ የሚል ፎርሙላ አለው ማቴዎስ። ለዛ ነው ገና ዮሴፍ ማርያም እንደጸነሰች በሰማ ጊዜ በህልም እንደጸነሰች በሰማ ጻድቅ ስለነበር በስውር ሊተዋት አሰበ ይለናል። ነገር ግን በህልም መጣና የጸነሰችው ከመንፈስ ቅዱስና ወንድ ልጅ ትወልዳለች ኢየሱስ ነው የሚባለው። ይህም ይላል ማቴዎስ ዝም ብሎ አያልፈውም። ይህም አንድ ነገር እንዲሆን ይላቸዋል። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ዮሴፍ አንተ ቤት አቋርጬ የገባሁት ድንገተኛ ነገር የመጣው አንድ ቃል ስላለ ነው። ያ ቃል ድንግል ትጸንሳለች ወንድ ልጅ ትወልዳለች ተብሎ የተነገረው ቃል ይፈጸም ዘንድ እናንተ ቤት ጎራ ብያለሁ ይለዋል። እሱ ብቻ ግን አይደለም። በኋላ ወረድ ብሎ ኢየሱስ ከተወለደ በኋላ ስትመለከቱት እነ ሄሮድስ እንግዲህ እነዚህ ጠቢባን የሚባሉት ኢየሱስን ሊያዩት ሲመጡ ሄሮድስ ጋር እኔም ደግሞ ልሰግድለት ላየው እፈልጋለሁ እንዳላቸው ታውቃላችሁ። እነሱ ምን አደረጉ? ሰገዱና በሌላ መንገድ በህልም ተረድተው ሄዱ ይለናል። ሄሮድስ ይህን በሰማ ጊዜ ተበሳጨ፣ አዘነ። እንደገና ምን አደረገ? በቤተልሔም ያሉትን ከ2 ዓመት በታች ያሉትን በሙሉ አስገድላለሁ አለ። ለቅሶ አለቀሱ ሲባል ማቴዎስ ጥቅስ ያወጣለታል። ማለት ዝም ብሎ አይደለም። የኢየሱስ ሕይወት እያንዳንዱ እኮ የተነገረ ነው። ኢየሱስ እንዲህ ሲንቀሳቀስ ማቴዎስ ጥቅስ ይበራለታል። እና ዝም ብሎ አይደለም። በራማ ጩኸት ሆነ አይደል? እስራኤልም ራሔልም ደግሞ ስለ ልጆቹ አለቀሰች መጽናናትንም እምቢ አለች የሚለው ቃል ይፈጸም ዘንድ ነው ሰው የሚያለቅሰው። ለቅሶ ላይ ጥቅስ ያወጣል። እኔ እህትና ወንድሞች፣ ይሄ ሰው እኮ ቀራጭ የነበረ ሰው፣ ብሉይ ኪዳን እኮ እውቀት አልነበረው። ግን ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢየሱስ አይደለም መጽሐፍን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ምን ማለት ነው? ሉቃስ ሲጽፍላቸው ኢየሱስ ጆሮ ይከፍት ነበር አለ፣ ዓይን ይከፍት ነበር አለ። ሲዘጋው መጽሐፉን ግን አእምሮ ከፈተ አለ። ማለት መጽሐፍን እንዲያስተውሉ አእምሯቸውን ከፈተላቸው። ታላቁ ተአምር ኢየሱስ ከትንሣኤ በኋላ የሰራው አእምሮን ነው የከፈተው፣ መጽሐፍን እንዲያስተውሉ። ይሄ ብርሃን ደረሰው። ይሄ ብርሃን ሲደርሰው ኢየሱስ ዝም ብሎ ሲንቀሳቀስ ዝም ብሎ አይደለም አለ። የለካ መጽሐፍ ነው እየተንቀሳቀሰ ያለ፣ ለካ የእግዚአብሔር እቅድ ነው እየሄደ ያለው አለ። እና ይተረጉመዋል እያንዳንዱን ነገር። እህትና ወንድሞቼ፣ ሄሮድስ እንደዚህ እየመጣ ነው፣ ሕፃኑን ሊገድለው ይፈልጋል። ስለዚህ ብድግ ብለህ ሂድ የሚል ህልም መጣለት ለዮሴፍ። ማቴዎስ እንደዚህ አለ፣ ወደ ግብፅ ሽሽ ስላለ ልጄን ከግብፅ ጠራሁት የሚል ቃል አለ። እሱ እንዲፈጸም ነው ወደ ግብፅ ያስኬደው። እና ወደ ግብፅም ሲሄዱ ጥቅስ ነው። አዎ ጥቅስ ነው። ማለት እግዚአብሔር እያንዳንዱን አቅዶት ነበር አለ ማቴዎስ። ምን እያላቸው ነው ማቴዎስ? ኢየሱስ እኮ ዝም ብሎ ሰው አይደለም። እግዚአብሔር ያወራው 1400 ዓመት የተጠበቀው ያ ሁሉ የተጻፈለት አባቶቻችሁ ቀንና ሌሊት ሲፈልጉት የነበረው ማለት እነ አብርሃም በድንኳን የኖሩለት የተሰውለት ብዙ መከራ የተቀበሉለት እሱ የተጻፈለት ያ ብላቴና ነው። አይመስልማ? እሱ ብላቴና ነው። እና ይሄ ብላቴና ነው ሲጽፍለት እንደዚህ ያደርገዋል። አንድ ልጨምርላችሁና ልለፍ። አሁን ሕፃኑን የሚፈልገው ሞቷል። ስለዚህ ከግብፅ ተነሳና ሂድ አለ። ከግብፅ ተነሳ፣ ብድግ ብሎ ወደ ይሁዳ ወደ ነበረበት መሄድ ጀመሩ። ሲሄድ ሞቷል ተብሏል። ወደ ይሁዳ ሄዶ ኑሮ ሊያቃና ነበር የሚፈልገው። ወደ ይሁዳ ሲሄድ አንድ ነገር ሰማ። አኪያስ የሚባል የሄሮድስ ልጅ ነግሷል፣ እንደነገሰ ሰማ። ይግደሉ አይግደሉ አያውቅም። ፈራ ይለናል። ማለት ኢየሱስን ይዘው ሊያሳድገው የነበረው ይሁዳ ነበር። ይሰማል። ወደ ይሁዳ ነበር እየሄደ ነበር። እስራኤል ገባና ወደ ይሁዳ ሊሄድ ሲል ይሁዳ ላይ የሄሮድስ ልጅ ነው የነበረው አኪያስ የሚባል ብሎ ፈራ። ሲፈራ ይለናል መጽሐፍ ቅዱስ። አይ በቃ ስለፈራው አለና ወደ ምን ሊሄድ አለ? ወደ ገሊላ ወደ ናዝሪት ሊሄድ አለ ይለናል። ማለት አልገባውም እኮ እሱ ውይ ፈርቻለሁ ብሎ ወደ ናዝሪት ሊሄድ ሲል ማቴዎስ ጻፈዋል። ናዝራዊ ይባል ዘንድ አደለ የናዝሪቱ ኢየሱስ ተብሎ ይጠራ ዘንድ የተባለው ይፈጸም ዘንድ ነው። ማለት እህትና ወንድሞቼ ፈርቶ ነው እኮ ምን ያደረገው ወደ ናዝሪት ሊሄድ ያለው። እግዚአብሔር ግን ፍርሃቱ ላይ ይቆጣጠር ነበር። ማለት ከጀርባ ሆኖ ታሪክን እንዲህ የሚያበጃጀው እግዚአብሔር ነበር ነው። እኔ ድንገት እኮ ነው ወደ ናዝሪት እኮ የሄድኩት። አይገርምም? አይደለም ድንገት፣ ከኋላ orchestrate የሚያደርግ አምላክ አለ። ከኋላ እኔ ይሁዳ ሊያሳድግ የነበረ ሰው ፈርቶ ናዝሪት ሲሄድ ለካ ናዝሪት የናዝሪቱ ኢየሱስ ተብሎ እንዲጠራ ትንቢት ስላለ እኛ እኮ አይመስለንም በህይወታችን ድንገት ድንገት ነው የሆነልኝ፣ ድንገት ተሳካልኝ። የለም እንደሱ ድንገት። እነ ዮሴፍን ፍርሃታቸውን ሁሉ ነው እግዚአብሔር ከኋላ የሚቆጣጠረው። እህትና ወንድሞቼ ድንገት የሚባል የለም በእናንተ ህይወት። አለ እኮ ከጀርባ የእናንተን emotion ነገሮቻችሁን ተቆጣጥሮ እየነዳ ያለ ከእጁ የወጣ ነገር የለም ከእግዚአብሔር። የታሪክ ባለቤት እሱ እግዚአብሔር ነው። ማለት ታሪክን እንደወደደ ነው የሚያንሸራሽረው። አገራችንን ስናስብ ከእጁ ወጣ፣ እንትንን ስናስብ ከእጁ ወጣ ነገር የለም። ሽል ያለው ያመለጠው ነገር የለም። እንደወደደ አድርጎ እየመራው ነው። ክብር ለእግዚአብሔር ይሁን። አልገባንም እንጂ እኮ ነው እኛ እንዲህ ለምን ወሰደ እንላለን። መጨረሻውን አናውቅም። ምን ላይ ሊያደርሰው እንዳለ እሱ ነው የሚያውቀው። አወሳሰዱን የሚያውቀው እሱ እና ለኢየሱስ ይሄ ሁሉ ምንድን ነው ካላችሁ የትንቢት ፍጽምና ነው ይላችሁ። እህትና ወንድሞቼ የተነገረለት የትንቢት ፍጽምና ንጉሱ ወይ ደግሞ መሲሁ የዳዊት ቤት የተባለው ነው። ማቴዎስ ምን የሚያደርግልን የሚያቀርብልን። በዚህ ክፍል ላይም ይህንን ሐሳብ አንጸባርቆ እንመለከታለን። አጠር አድርጌ ይህንን ተናግሬ ጨርሳለሁ። መጽሐፉ ሲጀምር ቅድም ያነበብኩላችሁ ክፍል ላይ እንደዚህ ብሎ ይናገራል። ኢየሱስም ወደ ፊልጵስዩስ ቄሳርያ ሀገር በደረሰ ጊዜ ብሎ ይናገራል። ማቴዎስ ሲጽፍ በጣም ወሳኝ የሚባሉ ሁነቶችን ጽፏል። ለምሳሌ ያክል የተራራው ስብከት የሚባል ታውቃላችሁ? ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 እነዚህ ኢየሱስም ወደ ተራራ ወጣ አፉንም ከፍቶ አስተማራቸው የሚል ቃል ያለው።
የተራራውን ስም አልተናገረም። ማለት ይኸውላችሁ የኢየሱስ ክርስቶስ አገልግሎት ውስጥ የመንግስቱን ሚስጥር ወይ ደግሞ የመንግስቱን መርህ የተናገረው የተራራው ስብከት ላይ ነው። የተራራው ስብከት ላይ ሲናገር ግን ተራራው እዚህ ተራራ ነው አለ፣ ቦታውን አልጠቀሰውም። ተራራውን ዘለለው። ትልቅ ተራራ ነው እስከ ዛሬ ግን አናውቀውም ተራራው ስሙ። ይሰማል። እሺ፣ ያዕቆብ ዮሐንስና ጴጥሮስን ወደ ተራራ ይዟቸው ወጣ። እዛ ላይ ተለወጠባቸው። ወዴት ተራራ ነው ይዞት የወጣው? አይናገርም። ወደዚህ ተራራ ነው አይልም፣ አይጽፍም። ተራራውን ስሙን ቦታውን አልነገረንም። ትቶታል፣ ዘሎታል። እዚህ ክፍል ላይ ማለት ምን ልላችሁ ነው? ማቴዎስ ቦታ እንኳን ሲጽፍ ዓላማ አለው። ብዙ ቦታዎችን ወሳኝ ሁነቶችን ሁነት የተካሄዱባቸውን ቦታዎች ይዘልና እዚህ ክፍል ላይ ግን ወደ ፊልጶስዮስ ቄሳርያ በደረሰ ጊዜ ይላል። ቦታውን አስገብቶታል። Meaning አለው ማለት ነው። ማቴዎስ ዝም ብሎ አይደለም ቦታ ሲያስገባ፣ ይሰማል። ስለዚህ ቦታውን ዝም ብሎ ፊልጵስዩስ ቄሳርያ በደረሱ ጊዜ ተብሎ አይታለፍም። ምንድን ነው ብሎ ማየት ያስፈልጋል። እንግዲህ እህትና ወንድሞቼ፣ ይሄ ፊልጶስ ቂሳርያ የሚባለው አካባቢ ኢየሱስ እንግዲህ ማቴዎስ ሲጽፍ ኢየሱስን ገሊላ አካባቢ ነው ያገለገለው ብሎ ነው በደንብ የሚነግረን። የገሊላ ላይ ወደ 25 ማይል አካባቢ ከፍ ይልና ወደ ሰሜን አካባቢ ሰሜን ጥግ ላይ የምትገኝ ከተማ ነች። እቺ ፊልጶስ ቄሳርያ የምትባለው ከተማ ባንያስ ትባል ነበረ ከዚህ ቀደም ስሟ። እና ባንያስ ማለት ምንድነው? የጣዖት አምልኮ የነበረበት ቦታ ነው። በፊት በጣም በቀደምት ጊዜ የበዓል አምልኮ የሚሰዋበት የሚደረግበት እዚህ ነበር። በኋላ የግሪክ መንግስት ሲመጣ ደግሞ የፓን የሚባል አምላክ ጣዖት ወይ ደግሞ የ fertility አምላክ ይሄ አይደለ፣ fertility ይገባችኋል አይደል? የ fertility አምላክ ፓን የሚባለው የሚመለክበት ቦታ ነበር። ይሰማል ነበር። በኋላ የሮም መንግስት ደግሞ ሲመጣ ዚዮስ የሚባል ጣዖታቸው የሚመለክበት ቦታ ነው። እንደገና የአውግስጦስ ቄሳርም ደግሞ እዚሁ ጣዖት temple ተሰርቶለት ይመለካል። ፊልጶስ ቄሳርያ ማለት ምን ማለት ነው? ፓን ይመለክባታል፣ ዚዮስ ይመለክባታል፣ አውግስጦስ ቄሳር ይመለክባታል። ጣዖታት የሚመለኩባት ከተማ ነች። በሙሉ ጣዖት የሚመለክበት የሚሰዋበት ከተማ ነች። የዮርዳኖስ ወንዝ የሚነሳም ከዚህ ከተማ ነው እና ብዙ ጊዜ ወንዙ ራሱ ታሪክ ላይ የሚናገሩ ሰዎች ወንዙ ሲጀምር ራሱ ብዙ ጊዜ የውሃ color አይታይበትም። ውሃ color የለውም በእርግጥ ግን ደም ይበዛው ነበር መስዋዕት ስላለበት። ብዙ ጊዜ ለዚህ አማልክት ይሰዋሉ። ትልልቅ አማልክቶች ናቸው። Giant አማልክቶች ናቸው። አገር ገዢዎች ናቸው ማለት እና ቀላል ቦታ አይደለም። ፊልጶስ ቄሳርያ ጻፈው ማለት እዚህ ነው የሄደው። ሌላውን ብዙ ቦታ ዘሎ ይህንን አስገባው። ቦታው እንደዚህ ነው፣ የሚያስፈራ ነው። አሄ ብዙ አማልክት ያለበት ቦታ ነው። ከዚህ የተነሳ አይሁዳውያኖች እዛ አይኖሩም። አይሁዳውያኖች ሳይሆኑ የሚኖሩት አሕዛቦች ናቸው እዚህ ከተማ ላይ የሚኖሩት። እህትና ወንድሞቼ፣ ማቴዎስ እኮ ኢየሱስ ገሊላ ነው ብዙ ጊዜ ያገለገለው ብሎ ነው የሚያወራው። አንድ ቀን ገሊላ አገልግሎ፣ ተራራ ላይ አገልግሎ፣ 3 ቀን ነው ያገለገለው እዛ ኮንፈረንስ ላይ 3 ቀን አገልግሎ ከጨረሰ በኋላ ዛሬ እንሄዳለን አለ። ወዴት? ፊልጶስ ቄሳርያ ነው የምንሄደው። ምን ኢየሱስ ፊልጶስ ቄሳርያ እንሄዳለን። እዛ አሕዛብ መንደር? አዎ አሕዛብ መንደር ነው የምንሄደው። አስከትሏቸው ፊልጶስ ቄሳርያ 2 ዓመት ተኩል እነዚህ ሰዎች አብሮት ከኢየሱስ ጋር ተጉዘዋል። ፊልጶስ ቄሳርያ የሚባል ቦታ ደረሱ። ማለት እየዘገነናቸው ነው የሄዱት። ጣዖታት temple ኦቻቸው፣ ቤተ መቅደሶቻቸው እንዲህ በተገነቡበት ከተማ መካከል ላይ ቆመ ይለናል። እና ቆመና መጽሐፍ ሲናገር ሉቃስ ላይ ጸለየ ይለናል። ኢየሱስ አባቱን አወራ። ምን ማለት ነው? በቃ እንዲህ ተከቧል እኮ በእነዚህ አማልክት የሚባል ተከቦ አባቱን አወራና ለምንድን ነው ያመጣህን? ማለት አይን አይኑን ያዩታል። ምን ሊሰራ ነው? ሊገለባብጠው ነው ምናምን። 2 ዓመት ተኩል ሄዷል። አቅሙን ያውቃሉ። እንዲህ ሲል አንድ ጥያቄ ልጠይቃችሁ ነው ያመጣኋችሁ። ለጥያቄ ነው እዚህ ድረስ ያመጣን? አዎ ለጥያቄ ነው ያመጣኋችሁ። እሺ ምንድን ነው ጥያቄ? የሰውን ልጅ ሰዎች ማን ይሉታል? በጣም ይገርማል። By the way አንድ ነገር ልንገራችሁ። እናቴ ሰው ነች። Sense ይሰጣል አይሰጥም? ለኢየሱስ ራሱን ሲገልጥ እኔ እኮ የሰው ልጅ ነኝ ይላል። ለምን መሰላችሁ? ለኢየሱስ አምላክ ነዋ። አያውቀውማ። ሰው ሆኖ አልነበረማ የሚያውቀው።
አምላክ የነበርኩት አሁን እኮ ሰው ሆኛለሁ፣ የሰው ልጅ ተብያለሁ ነው የሚላቸው። ለኢየሱስ ያስደነግጣል ቃሉ። ኢየሱስ የሰው ልጅ መሆን አዲስ ነው። አምላክ experience አላደረገውም ከዚህ በፊት። እኔ አሁን የሰው ልጅ ነኝ ብል እኮ ምንድን ነው ይህ ልጅ ምናምን ነው። ለኢየሱስ ግን ይቻላል። እሱ አምላክ ስለነበር አሁን ነው የሰው ልጅ ሆኖ የመጣው። ማለት እንዲህ የዳሰሳችሁኝ የተጨባበጥ ነው፣ እኩል ያወራ ነው፣ እንዲህ የተለካካ ነው ምናምን የሰው ልጅ ተብዬ ስለመጣው እና የሰው ልጅን ማን ሰዎች ይሉታል? እንደው ምንድን ነው የሚባለው? በማህበረሰቡ ምን ይባላል ብለው እና ለዚህ ነው ያመጣህን እዚህ ድረስ? አዎ ለዚህ ነው ያመጣኋችሁ። ታምር ልትሰራ አይደለም፣ አይደለም፣ ለዚህ ነው ያመጣኋችሁ። ጥያቄ የሰው ልጅ ማን ይሉታል? እና መጽሐፍ ቅዱስ ሲናገር ማቴዎስ እነሱም ይላል፣ ራሱም ነበረበት እኮ ማለት መረጃ ስለተጠየቁ ሁሉም አይደል ሰፈር ውስጥ ምናምን የሚውሉ ናቸው ይዛኔ። እና መረጃ ስለሆነ ብዙ ሰው አሁን መረጃ እኮ ብንጠያየቅ ብዙ ሰው መረጃ አለው አይደል? ድርን ያደርጋል። አንተስ ቢባል ነው ችግር የሚመጣው። መረጃ ስለሆነ እንዲህማ ቀላል ነው አለ። እሺ አንዱ እጁን ያወጣል። አይ አንተን የሚሉ መጥምቁ ዮሐንስ ይሉሃል አሉ። እውነትም ደግሞ መጥምቁ ዮሐንስ ተብሏል አይደለ? ሄሮድስ ዝናው በወጣ ጊዜ ይሄ በእውነት መጥምቁ ዮሐንስ ከሞት ተነስቶ አደለ ኃይል እየገለጠ ነው ብሎ አስቧል። እና መጥምቁ ዮሐንስ ነው ብለው ያስቡ ነበረ ሰዎች። እና አንዳንዶቹ መጥምቁ ዮሐንስ ነው ይላሉ። ለመጽሐፍ ቅዱስ ሲናገር በፊት መንገድ ጠራጊውን መልእክተኛውን በፊት እልካለሁ የሚል ቃል አለ። ስለዚህ መንገድ ሊጠርግ የተላከው ነው የሚሉ እንደዛ ነው፣ እንደዛ ነው የሚሉኝ። አዎ okay እሺ። አንደኛው ደግሞ ብድግ ይላል ታዲዮስ። እሺ ምን ትላለህ? አይ አንዳንዶች መጥምቁ ዮሐንስ ሳይሆን ኤልያስ ነህ ይለሃል ይለዋል። መጽሐፍ ቅዱስ ሲናገር እህትና ወንድሞቼ ኤልያስ አይደል ተነጠቀ አይደለም? እና ያው ሞትንም ስላላየም ድንገት መጥቶ በመካከላችን ኤልያስ ነው እንዲህ ተአምር ድንቅ እያደረገ ያለው፣ ስለዚህ ኤልያስ ነህ ብለው ያምናሉ። ደግሞ መጽሐፍ ቅዱስ ትንቢተ ሚልክያስ ላይ ሲናገር ምን ብሏል? ከታላቁ መከራ በፊት አይደለ ከመምጣቱ በፊት ኤልያስን ምን አደርግላችኋለሁ እልክላችኋለሁ ብሎ ተናግሯል። ስለዚህ ኤልያስ ነህ ብለው ያስባሉ አሉ። አንዳንዶቹ ደግሞ ኤርሚያስ ነህ፣ ለምን አገልግሎትህ ሁሉ እስራኤልን ትመክራለህ፣ ተመለሱ ነው የምትለው፣ ንስሐ ግቡ ነው የምትለው። ልክ እንደ ኤርሚያስ፣ ኤርሚያስ ንስሐ ግቡ ነው የሚለው፣ ተመለሱ ነው የሚለው። ነገስታት አይወዱትም፣ ይጠሉታል። አንተንም ይኸው ይጠሉሃል፣ ትመሳሰላላችሁ፣ ኤርሚያስም ይሉሃል አሉ። አንዳንዶቹ ደግሞ ከነቢያት አንዱ ነህ፣ በቃ እንደዛ ነው ሰዎች የሚሉ እንዳንተ እንደዛ ነው አለ። እህትና ወንድሞች ኢየሱስ ትክክለኛ ጥያቄ ማለት ትክክለኛ መልስ አገኛለሁ ብሎ አይደለም እኮ የጠየቃቸው። At least ግን ትክክለኛ ያልሆነው ይሄ ይሄ ነው ነው። ኢየሱስ ላይ ሰው ከሳተ ከባድ ነው። እህትና ወንድሞች እኔን እኮ ማን ትሉኛላችሁ የምትሎች እኮ ጥያቄ እኮ በጣም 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 ዝም ብላ ጥያቄ አይደለችም። እንዲህ ጠቅልሎ የያዘው ዘላለምን ነው በአንድ sentence ያስቀመጠው። ምን ማለት ነው? ምንም ነገር ላይ ተሳስታችሁ እዚህ ላይ right ብትሆኑ ታልፋላችሁ። ዘላለማችሁ ነው የሚቃናው። ምንም ነገር ላይ right ሆናችሁ ደግሞ እዚህ ላይ X ብትሆኑ የላችሁም ነው፣ በቃ ትጠፋላችሁ። ቀላል ጥያቄ አይደለም። ጥያቄውን right ከሆነ ዘላለምህን ነው የምታሳምረው። X ከሆን ከባድ ነው። ከባድ ጥያቄ ነው። አንድ ነው፣ ከባድ ጥያቄ ነው። እና የሚነግራቸው ነገር አይ እንደዚህ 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 ነው የሚሉ፣ እንደዚህ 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 ይለሃል። እህትና ወንድሞች ኢየሱስ ላይ ግማሽ እውቀት አይሰራም። ነብይ ነው። አዎ ነብይ ነው። በብሉይ ኪዳን የተቀባ ነብይ እኮ የሚባለው አንደኛው ኢየሱስ ነው የሚመጣው አደለ? ከወንድሞቻችሁ መካከል እንደኔ አይነት ነብይ የተባለው እሱ አደለ? የተቀባው ንጉስም ነው እኮ እሱ አደለ? እንደገና ደግሞ ካህንም ነው። በእርግጥ ነብይነት ላይ ግን ውይ እሱ እኮ ነብይ ነው ካልክ ግን ሙሉ እውቀት ብቻ ነው የሚሰራው ኢየሱስ ላይ። እህትና ወንድሞች ትዝ ይላችኋል የኤማዎስ መንገደኞች አደለ? በዛ ቀን ወደ ኤማዎስ ጉዞ ጀመሩ። ለሁለት እያወሩ የሄዱ ነበር ይለናል። እያወሩ ጉድ ተሰራ፣ ጉድ ተሰራ፣ ጉድ ወሬያቸው ጥልግልግ ያለ ነው። ኢየሱስ ማለት አዝነው ነው የሚሄዱት፣ እየጦለጉ ነው የሚሄዱት። በምን ቀን? በትንሣኤ ቀን። ማለት ሞቷል ባሉበት ቀን የተነሳ እኮ አለ እና እየጦለጉ ነው የሚሄዱት። አብሯቸው join አደረገና እንደው ስለምንድን ነው እንደዚህ እያወራችሁ እየጦለጋችሁ የምትሄዱት ሲላቸው አንተ አዲስ ነው አሉት። ምንድን ነው ኢየሩሳሌም አልነበርክም አዲስ ነህ ብለው ያው ስለ ኢየሱስ ስለ ራሱ ነገሩት አይደል? ምን እንዳሉት ታውቃላችሁ? በስራና በቃል ብርቱ ስለነበረው ነብይ ስለ ናዝሪቱ ስለ ኢየሱስ ነው አሉት። ማለት ምንድን ነህ ሲል ነብይ ነው። ይሄን ሁሉ ዓመት ከኔ ጋር ኖራችሁ ኖራችሁ አሁንም ነብይ ላይ ነህ? አዎ ነብይ ነበር አሉት።
እና እስራኤልን ይቤዠናል ብቻ ብለን እንጠብቀዋል። እህትና ወንድሞቼ ይኸውላችሁ ሙሉ እውቀት ስለሌላቸው ኢየሱስ ምን እንዳላቸው ታውቃላችሁ? ነቢይ ስላሉት ኢየሱስ ሲመልስላቸው እናንተ የማታስተውሉ አላቸው። ክርስቶስ አለ። ኢየሱስ ኢየሱስ ብሎ አይደለም የነገራቸው፣ ወይ ደግሞ የናዝሬቱ ነብዩ አይደለም ያላቸው። ክርስቶስ ያኮ የተነገረልኝ ነው እያላቸው። በነብይነት አይደለም በክርስቶስነቴ እንድታውቁኝ ነው የምፈልገው። በክርስቶስነቴ ብታውቁኝ ኖሮ እኮ እዚያ አትመጡም አትገኙም ነበር፣ ቁልቁለት ውስጥ አትገቡም ነበር አላቸው። ያወቃችሁኝ እውቀት ነብይ ብላችሁ ስላስቀመጣችሁኝ ነው አላቸው። አሁን እየተንደረደ እህትና ወንድሞች ሰው ያስታውቃል ኢየሱስን ማን እንዳለው በህይወቱ። Church እልም አልመጣም ብለም church አንድ ወር የለውም፣ 2 ወር የለውም። ለምንድን ነው? ሰው ሰላም አላለኝ? ምንድን ነው? አይፈልጉኝም። ምንድን ነው የገባ ይሰማል። የገባን ምንድን ነው? ኢየሱስ እንዴት ገብቶ ነው እንደዚህ የተመላለስከው? ኢየሱስ እንዴት ገብቶ ነው? 3 ወር እልም ቸለጥ፣ በአራተኛው ወር ይመጣል። ለምንድን ነው? ኢሳይያስ ሰላም አላልከኝ መጨረሻ ላይ ምናምን ይላል። እሺ እኔ ሰላም እላለሁ፣ ግን እንዴት ገባህ ኢየሱስ? ቁልቁለት የምታበዙት ኢየሱስ እንዴት ተገልጦላችሁ ነው? ማለት ኢየሱስ ክርስቶስ እኮ በሆነ እውቀት ገባን ማለት እህትና ወንድሞቼ እስራኤልን ይቤዣል ብለን ነበር የተከተልነው አሉት። ማለት የፈለግነውን ስላጣንብህ የለህም አሉት። አንዳንድ ሰው እንደዚህ ነው እኮ፣ ጌታን ያኖረኛል ምናምን ይልና ኑሮ በቃ ሲያላጋው ብሎ ይሄዳል። ኢየሱስ እንዴት ነው የገባህ? እስቲ አጠገባችሁ ያለውን ኢየሱስ እንዴት ገባህ በሉት ባካችሁ። እህትና ወንድሞቼ ኢየሱስ እንዴት ነው የገባን? ዛሬም ለእኛ የሚያስፈልግ ጥያቄ ነው። እንዴት ተረዳን? እንዴት ገባን ኢየሱስ? ይሄንን ነው የሚነግራቸው። እንዴት ነው የገባን? ምን ድረስ ነው የገባን? ባይሰጠንም እሱነቱ ገብቶናል ወይ ነው። እዛ እንደዚህ ሲላቸው አንድ ጥያቄ ይሄንን በዚሁ መለሱና በቃ ልንገላገል ነው። አይ አይደለም። እናንተስ በስመ አብ ይሄ ከባድ ነው። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ። At least አራት ቀንሳችኋል አይደል? የተሳሳተ ስህተት እና እናንተስ እኔን ማን እንደሆንኩ ትላላችሁ። ይሄ በጣም ከባድ። መረጃ ላይ ሲጠይቃቸው ሰዎች ስለ እኔ ማን ይላሉ ሲል መጽሐፍ ሲናገር እነሱ ብለው አይደል የመለሱት? በጅምላ ነው ተሽቀዳድሞ ነው የመለሱት። አሁን እኔስ አንተ ማን ትለኛለህ ሲባል ዝም አላሉ በሙሉ። ማቴዎስ የለ ምን የለ ዝም። ማቴዎስ እኮ አሁን ነው ኢየሱስ ከሄደ በኋላ 28 ምዕራፍ የጻፉ ስለ ኢየሱስ። የዛኔ ብዙ እናንተስ እኔን ማን ትሉኛላችሁ? እህትና ወንድሞቼ እነዚህ ሰዎች እኮ ሲጀምሩ እኮ ገና እኮ አገልግሎታቸውን ሲጀምሩ እኮ ምን ብለው እንደጀመሩ ታውቃላችሁ? ዮሐንስ ያጠምቅ ነበር አይደለም? ዮሐንስ ያው ያክስቱ ልጅ ነው እንደምታውቁት አይደል? እያጠመቀ ኢየሱስን ሰፈር ያውቀዋል፣ ሲያድግ ያውቀዋል። ኢየሱስ ክርስቶስ መሆኑን ነው የማያውቀው። አብሮት የአክስቴ ልጅ cousin እያለ ነው የኖረው። ማን እንደሚያጠምቅ በቃ በምድረ በዳ ኖሯል። አጥምቅልኝ አሁን የሚመጣ አለ ተብሏል። መንገድ እየጠረገ አያውቅም። እና ፈሪሳውያን ሁሉንም እያጠመቀ ይሄዳል። የትኛው ይሁን አያውቅም። መሲሁ ማን ይሁን አያውቅም። እና ውሃ ውስጥ ገብቶ ዝም ብሎ ማንም የለም ያጠምቃል፣ ያወጣል፣ ያጠምቃል፣ ያወጣል። ከዛ እንደዚህ አለው፣ አንተ ማን ስለሆንክ ነው አሉት። ማለት ፈሪሳውያን መጡና የምታጠምቀው ምንድን ነህ? አንተ የሚመጣው መሲህ ነህ? ኧረ እኔ መሲሁ አይደለሁም፣ እኔ በውሃ ነው የማጠምቀው። እሱ ሲመጣ በመንፈስ ቅዱስና በእሳት አማኙን በመንፈስ ቅዱስ ያጠምቃል፣ እንደገና ደግሞ ያላመነውን ደግሞ ለፍርድ በእሳት ያጠምቀዋል አላቸው። የሚመጣ አለ፣ እኔ እሱ ጫማውን ጠፍር እንኳን ላስር አይገባኝ አላውቀውም እኮ እሱ። እና ለካ የዛን ቀን ኢየሱስም ሊጠመቅ ተሰልፏል። እና ነገረው አይደለ? የላከኝ ነው የሚለው፣ ብዙ የሚያውቀው አብን ነው። ከዛ ኢየሱስ አሁን ስታጠምቀው አይደል መንፈስ እንደ እርግብ አምሳል ሆኖ የሚያርፍበት እሱ ነው መሲሁ አለው። አያውቀውም። ኢየሱስ መጣ፣ ያውቀዋል፣ ያው ዘመዱ ነው። ብድግ አድርጎ ሊያጠምቀው ሲል ሰማይ ተከፈተ። እንደ ማለት ይሄ አብሬው ስንት ዘመን የኖርኩት፣ አዎ የኖርከው፣ በስመ አብ፣ ስንት ዘመን አብሬው እንትን ያደረኩት፣ አዎ እሱ እኔ ልታይ ልታይ አላለም እኮ እሱ፣ እኔን አክብረኝ አላለም እኮ፣ አብ በፈለገ ሰዓት ገለጠልኝ እና ይሄ አለ፣ አዎ ይሄ የእግዚአብሔር በግ እና ድምፅ ሁሉ መጣ። እህትና ወንድሞች ገርሞታል ዮሐንስ።
ገርሞታል። ይሄ ነው የእግዚአብሔር በግ። አዎ ማለት እኔ ብዙ ነገር ነው የሚያስበው ወደኋላ። በዚህ አግራሞት ውስጥ እያለ ስንት ደቀ መዝሙር እኮ አስከትሏል እኮ ዮሐንስ፣ መጥምቁ ዮሐንስ። በሁለተኛው ቀን ቆሞ ደጅ ላይ ደቀ መዛሙርቱ አብረውት ነው የሚሆኑት። ከኋላ እየተከተሉ ኢየሱስ ሲያልፍ ገርሞታል። ዛሬም ደንቆታል። ሲያልፍ በእውነት እኮ የእግዚአብሔር በግ አለ። ማለት ይሄ ነው የእግዚአብሔር በግ፣ ይሄ ነው እኔ ሕይወቴን የሰጠውለት፣ አንበጣ የበላውለት፣ ምድረ በዳ የኖርኩለት አደለ፣ እንደ ልብስ እንኳን ያላረኩለት ለሱ ነው። ይሄ እኮ ነው የእግዚአብሔር በግ። ይገረማል። ነገ ይሄ ነው የእግዚአብሔር በግ ሲላቸው ብድግ ብለው ደቀ መዛሙርቱ ከእሱ ጋር የነበሩት አሉት። አዎ የእግዚአብሔር በግ ያልከው ይሄንን ነው? አዎ መጽሐፍ ሲናገር የእግዚአብሔር ልጅ እንደሆነ መሰከረ ስለሚል ይሄንን ነው የእግዚአብሔር አዎ ያሉት። ብድግ ብለው ሄዱና መምህሩ ያሉት። ኢየሱስ ሲያያቸው ደቀ መዛሙርት ሲመጡ ማለት ምንድን ነው የምትሰሩት ሲላቸው፣ አይ መምህር ሆይ ወዴት እንደሆንክ እናያለን አሉት። ኑ ብሎ ዋሉ። ውለው መጡ። ውለው የመጣው አንደኛው የጴጥሮስ ወንድም እንድሪያስ ነው። እየሮጠ፣ እንድሪያስ ደግሞ ከባህሪው እንደዚህ ነው። እየሮጠ ከቤተሰብ ነው አገልግሎት የሚጀምረው። ማለት ሮጦ መጥቶ ጴጥሮስ ጋር እንደዚህ አለው፣ ክርስቶስ መሲሁን አግኝተናል፣ መሲሁ ጋር ውለን ነው የመጣ ነው አለ። እህትና ወንድሞቼ የጀመሩት ጉዞ መሲሁን አግኝተናል ብለው ነው። ይሰማል። አዲስ ነገር መሲሁን ተዋውቀነዋል ብለው ነው የጀመሩት። አሁን መጣና ኢየሱስ እኔን ማን ትሉኛላችሁ ሲል ዝም አሉ። ከባድ ነው። አንድ ነገር ሊነግራቸው መሲሁ አይሉ አብረው ኖረዋል። በኋላም እኮ ሲራመድ እኮ አይደል? በኋላ ውሃውን ከጨረሱ በኋላ ወጀቡ ላይ ምን አደረጉለት? አንተ በእውነት ክርስቶስ ነህ ብለው ሰገዱለት ይለናል። ሰግደውለታል። ግን አሁን እኔ ማን ነኝ ሲላቸው ዝም ዝም፣ ማን ነኝ ሲላ ዝም። ጴጥሮስ እስማ ጴጥሮስ እንደዚህ አለ፣ አንተ አለው በዚህ መካከል ላይ ማለት ነው፣ ጣዖት እንዲህ ግጥም ባለበት በሞላበት መንደር ላይ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ማለት ምንድነው? ዝም okay፣ እኔን ማን ትሉኛላችሁ? በዚህ ጣዖታት እንዲህ በሞሉበት አካባቢና እንትን ላይ እንደዚህ አለ። እህትና ወንድሞች የእግዚአብሔር ልጅ ነው ማለት ምን ማለት ነው? እግዚአብሔር ነው ማለት ነው። የእግዚአብሔር ለአይሁዳውያን የሚሰጠው ትርጉም እንደዛ ነው። ይሄ እኮ እግዚአብሔርን ይሳደባል አሉ። ምን አለ ሲባል የእግዚአብሔር ልጅ ነኝ ይላል። ምን ማለት ነው? የእግዚአብሔር ልጅ ነኝ ካለ እግዚአብሔር ነኝ እያለ ያህዌ ነኝ እያለ እንደዚህ አስቀምጦ እዛ ጣዖታት መካከል በተሰለፉበት ፓን አለ፣ ዚዮስ አለ፣ አጉስጦስ ቄሳር የሚመለክበት አለ፣ አምላኪዎቹ አሉ። በዛ መንደር ላይ ቆሞ አንድ ደግሞ ከነሱ ጋር እኩል የሆነ አደል ወጣት ብላቴና አደለ፣ እሱም ከነሱ መንደር ላይ ቆሞ ነው የሚያወራቸው። እንዲህ ተሰልፏል። አማልክት ነኝ የሚሉ የሚሰዋላቸው የሚመለኩ አሉ። አዎ በራልኝ አለ። ምንድን ነው የበራልኝ? እንደዚህ አንተ አለው። አዎ ክርስቶስ የሕያው እግዚአብሔር ልጅ ነህ። ምን ማለት ነው? አንተ ክርስቶስ አምላክ ነህ ማለት እነዚህ በሙሉ አምላክ አይደሉም። አንድ ትንሽ ሸበጥ ያደረገ አንተ አምላክ ነህ፣ ሕያው የሆነ አምላክ ነህ ማለት አምላክ በስጋ ነህ አንተ። እህትና ወንድሞች አምላክ ሰው ነው። ይሄ ዚዮስ እዛ ጋር በጣም ብዙ ሰው እየተመለከለት ነው፣ እየሰገዱለት ነው። ለዛኛው ጣዖት እየሰገዱ ነው፣ እየሰገዱ ነው። ትክክለኛው ሕያው የሆንከው አምላክ ግን አንተ ነህ ማለት እኔ ዝም ብዬ ዛሬ ጨበጥኩ እንጂ እኔ ዝም ብዬ ከአንተ ጋር ረጅም መንገድ መጣሁ እኩል አወራሁ እንጂ እኮ አምላክ ነህ ማለት አንተ መነሻ የለም እንዲህ ተብለህ የምትብራራ አይደለም፣ አምላክ ነህ። እንዴ ለእኔም ግራ ገብቶ እህትና ወንድሞች እኩያውን አምላክ ነህ። ይሄ መገለጥ ነው። አንተ በስጋ ውስጥ እኮ መጣህ እንጂ አምላክ ነህ አንተ። ዛሬ እኔ ሸበጥ አድርገህ ልብስ አድርገህ እንደ ሰው ተንቀሳቀስክ እንጂ ይሄን እኮ ምድር ይሁን ብለህ እኮ የፈጠርከው አንተ እኮ ነህ። እነዚህ በሙሉ ሕያዋን አይደሉም። ሕያው አምላክ አንተ ነህ ማለት እንደ ኢየሱስ ክርስቶስ አምላክ ነህ። እና እነዚህ በሙሉ እህትና ወንድሞች፣ ይሄ እኮ ብርሃን ነው። እኩል ረጅም መንገድ ደክሞት የመጣ ሰው 25 ማይል ነው በእግራቸው ነው የሄዱት። እህትና ወንድሞች ማለት ሲጠይቃቸውም ብዙ energy የለውም ኢየሱስ። እኔን ማን ትሉኛል? ጸልዮም ነው የመጣው። ድክምክም ያለው አምላክ እኮ ነው አለው። ማለት ደክሞ ድምፅ አሁን ሰው ስለሆን ግን አምላክ ነህ።
በስጋ ውስጥ የተገለጥክ አንተ እኮ አምላክ። እና በጣም ይገርመኛል ያለው ነገር፣ አንተ የሕያው የእግዚአብሔር ልጅ ነህ አለው። እነዚህ በሙሉ ሕያዋን አይደሉም አለው። መገለጥ እኮ ነው ይሄ። በጣም ወዲያውኑ ወዲያውኑ ምን እንደሚል ታውቃላችሁ? ኢየሱስ ክርስቶስ እንደዚህ አለ። ኢየሱስ መልሶ እንደዚህ አለ፣ የዮና ልጅ ስምዖን ሆይ። እንግዲህ ስምዖንን የዮና ልጅ ብሎ ከጠራው ብዙ ጊዜ ምንድን ነው ያው serious ነገር ሊያወራው ሲፈልግ ነው ጴጥሮስን የዮና ልጅ ስምዖን ሆይ የሚለው። በሰማይ ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህም አለው። አንድ ነገር ሊነግረው ፈልጎ ነው። ዝም ብላችሁ እኮ እናንተ ማን ነው ሲል መሲሁ ያላላችሁት ለአንድ ምክንያት ነው። ምን? ይሄ መገለጥ ከሰማይ ብቻ አብ ሲገልጠው የሚመጣ ነው። ማንም ሰው አጥንቶት right አይሆንም ኢየሱስ ላይ፣ አብ ካላብራራው ካልተረከለት በስተቀር የሚያገኘው የለም ማለት። የዮና ልጅ ስምዖን ሆይ ስጋና ደም አልገል ማለት ምን? ስጋና ደም ማለት አይደል? በአይሁዳውያን ቋንቋ የሚሞት ሰው ማለት ነው። የሚሞት ሰው ጭንቅላት ይሄንን አምላክ ነው አይልም ማለት። ስንት ሰው በሺ የሚቆጠር አምላክ ነው ማለት ብለው እየሰገዱላቸው እዛ አይ ከኔ እኩል ያለ ብዙ ደቀ መዝሙር የሌለውን አብሮኝ የመጣውን የደከመውን አምላክ ነህ ማለት እኮ ይሄ የስጋና ደም ውጤት አይደለም ማለት፣ ይሄ የአምላክ ብቻ ብርሃን ነው። እህትና ወንድሞቼ፣ ክርስቶስ በተጠንቶ አይደለም ተገልጦ የሚገኘው። መስቀል ላይ የተሰቀሉት ለዛ ሁለት ወንበዴዎች ትዝ ይሏቸዋል አይደለ? አንዱ ዞር አለ፣ ሁለቱም ይሳደቡ ነበር ይላል መጽሐፍ ቅዱስ። ሲጀምር ወንበዴ ናቸው። በላይ ይሳደባሉ ይሳደባሉ። የሆነ ሰዓት ላይ አንደኛው ብድግ አለና እያየው ኢየሱስ ክርስቶስን፣ አንተ ክርስቶስ ነኝ ትላለህ፣ ክርስቶስ ከሆንክ እኔንም እኛንም ምን አድርገን አድነን። ሊያስበላን ነው by the way አይደል? ወርዶ ቢያድን ከባድ ነው። ይሄው ነኝ ቢላቸው እኮ እኛ ሁሉ አደጋ ውስጥ ነበር የምንገባው። እና እንደዛ ነው። ያኛው እዛ ጋር በግራ በኩል የተሰቀለው ግን እንደዚህ አለ ይለናል መጽሐፍ ቅዱስ። አንደኛ እኛ አጥፍተን ነው፣ እውነተኛ ፍርድ እኛ ላይ ሆኗል። ይሄ አለው ምንም አላደረግም። እህትና ወንድሞች በደንብ ስሙ። እሱን ኢየሱስን እየተናገረ እሱ ምንም አላደረግም። ምን ማለት ነው? ንጹህ ነው። የተገናኘ ነው መስቀል ላይ ቢሆንም ወንበዴ ተብሎ የሚሰቀልበት ቦታ ቢሆንም እንዴት እንደገባው አላቅም። ማለት የአይሁድ ንጉሥ ነው የሚለው ተጽፏል አይደለ? በግሪክ፣ በአረማይክ፣ በዕብራይስጥ ነው የጻፈው። በሶስቱም ቋንቋ የሚያልፍ ሰው በሙሉ ይሄ የአይሁድ ንጉሥ ነው እያለ ያወራል፣ ይሰማል። ንጹህ ነው አለው። ማለት የተገኘበት ቦታ ንጽህናውን አያረክሰውም አለው። ንጹህ ነው። አንደኛ ንጹህ ነው። ከዛስ ዞር ጌታ ሆይ አለ። እንዲህ ተሰቅሎ እዚህ ማይገኝ ቦታ ላይ ማለት ወንበዴ የሚያስብል ቦታ ላይ ነው የተገኘው፣ ግን ጌታ ነህ። ወንበዴ ጌታ ነህ ማለት በጣም ይከብደዋል እኮ። ጌታ ሆይ አለ በመንግስት በመጣ ጊዜ ማለት ምንድን ነው ያለው? አንደኛ መንግስት አለህ ነው እያለ፣ ሁለተኛ ነገር ደግሞ ምንድን ነው? ትሞታለህ፣ ትነሳለህ፣ ቀድመህ ነው የምትነሳው፣ ትሄዳለህ። አንድ ቀን ግን መንግስትህን ደግሞ ይዘህ ትመጣለህ። መንግስት ሁሉ ከምድር አይደለም ከሰማይ ነው ያንተ መንግስት እና ንግስና ንጉስ ነህ አለው። እንዴት ገባው አናቅም። በአንዴ ይሄ ሁሉ ተብራራለት። እህትና ወንድሞች 3 ዓመት ተኩል እኮ አስተምሯቸው እንደዚህ አልገባቸውም። ብድግ ብሎ ሰውየው አልተነተነውም። ማለት ትመጣለህ ማለት እኮ ትሞታለህ፣ ሞታ አትቀርም፣ ትነሳለህ፣ ትሄዳለህ። እንደገና ደግሞ አንድ ቀን ምን ታደርጋለህ? ትመጣለህ። ብቻህን ደግሞ አይደለም፣ መንግስትን ሰራዊት ይዘህ ነው የምትመጣው። ይሄ ሁሉ መገለጥ የት? መስቀል ላይ። ከትንሽ ደቂቃ በፊት ሲሳደብ የነበረው ሰው አገኘው። መገለጥ ነው ክርስትና። እስቲ አሜን በሉ። መገለጥ ነው ክርስትና። ክርስትና እህትና ወንድሞቼ ብርሃን እንዴት እንደሆነ አናቅም። ብርሃን ነው ግን እና ተገለጠልኝ። ይኸውላችሁ ተምሮ አይደለም ኢየሱስ ላይ ልክ የሆነው ተገልጦለት ኢየሱስን አብ እኮ ግለጥ ካላችሁ ሌላ አይደለም የሚገልጠው፣ ስም አይደለም የሚገልጠው። አሁን አትደነቁ፣ እሺ ስም ስም ይጠራል ምናምን በጌታ ስም እንደሱ አትደነቁ። ብዙ እንትን ምናምን አብን ኢየሱስን ነው የሚተርክላችሁ። ማለት እኔ እሳት 7 ቀን ገብቼ በቃ ነድጄ ነው የወጣሁት። ምንድን ነው አብ የሚያደርገው? ኢየሱስን ነው የሚያብራራል። ሌላ የሚያብራራው የለውም። አንድ እንቁ አለው። ልቡ የሚሰፈሰፍለት አለው። የልብ ትርታ አለው። ሁሌ እንዲታወቅለት የሚፈልገዋል። በምንም አይነት ሁኔታ ውስጥ ቢሆን ሰው ተሰቅሎ እንኳን መጽናኛ ሌላ አይልክለትም፣ ልጁን ነው የሚያበራለት። እህትና ወንድሞቼ ልጁን ያብራላችሁ፣ ኢየሱስን ይግለጥላችሁ። በኢየሱስ መገለጥ ቤታችሁ ይሞላ ይሞላ። አይ እኔ ሌላ አንፈልግም። ኢየሱስ መገለጥ ብርሃን ነው ኢየሱስ። እና አብ ደግሞ ለዚህ ግልጠት ነው ያለው፣ ሌላ አይደለም። ማብራራት ነው ስራው። ኢየሱስን ያብራራዋል። እና ወዲያውኑ ስምዖን ስጋና ደም አይደለም የገለጠልህ። እህት ነው ወንድሞች፣ ጴጥሮስ እኮ ጴጥሮስ ብዙ ልክ የማይሆን ሰው ነው። ትዝ ይላችኋል። ኢየሱስ በመገለጥ ተራራ ወሰዳቸውን። በመገለጥ ተራራ ላይ እያሉ አይደል ያዕቆብ ዮሐንስና ጴጥሮስ ነው የሄዱት። ኢየሱስ ተለወጠባቸው ይላል። ነጭ ሆነ፣ አበራ። ኤልያስና ሙሴ መጥተው ከነሱ ጋር ያወራል እና በጣም ደክሟቸው ነበር። እንቅልፍ ተጫጭኗቸው ነበር። በእንቅልፍ ልብ ሆኖ ሲያይ ሙሴ እንዴት እንዳወቀው አለ፣ ኤልያስ አለ። በጣም እንቅልፍ ላይ ከሆነ ኢየሱስ ልክ አውልቶ እንትን ሲል እኔ ሀሳብ አለኝ አለ። ጴጥሮስ እንደዚህ አይነት ምንድን ነው ሀሳብ? ድንኳን እንሰራለን አለ። ለኤልያስ እንሰራለን አይቼዋለሁ። ለሙሴ እንሰራለን፣ ለአንተ እንሰራለን፣ እኛ ውጭ አንዳንዱ ጋር እናድራለን፣ በቃ እዚሁ እንኑር አለው። ሉቃስ ሲናገር እንዳተከላችሁ በእንቅልፍ ተይዞ ነበርና የሚናገረውን አያውቅም አለ። ማለት ምን ልላችሁ መሰላችሁ? ብዙ ጊዜ ጴጥሮስ ልክ አይሆንም እና የተገሰጸው በኢየሱስ አይደለም፣ አብ ነው የገሰጸው ከላይ ነው። ማለት ተንቀሳቀሰ በልጁ ጉዳይ አብ ዝም አይልም። እንደዚህ አይነት ስህተት ሰርተህ አርምሃለሁ አለ። በእሱ ደስ የሚለኝ ማለት እኩል አታደርጋቸው ማለት አንድ አለ እርሱን ስሙት አለ። ሙሴ የሚሰማበት ጊዜ አይደለም፣ ኤልያስ የሚሰማበት ጊዜ አይደለም፣ ልጄ ነው የሚሰማው አለ። እኩል ለሶስት ድንኳን አይደኮንላቸውም አለ። አንድ ብቸኛ ነው ማለት እንዲህ አታስተካክለውም አለ። እና ጴጥሮስ በላይ ሁሉ የሚገሰጽ ሰው ነው። Right ብዙ አይደለም የሚሆነው። አንድ ኢየሱስ እግራቸውንም ሊያጥብ ብድግ አደረገና ማበሻን አንስቶ ከጴጥሮስ ደግሞ አልጀመረም። ኢየሱስም እኮ ከጴጥሮስ ሲጀምር እኔ አታጥበኝም የኔን እግር ጌታ ሆይ አንተ በጭራሽ አረ የአምላክ እቅድ ነው ማለት አሁን አይገባህም ጴጥሮስ፣ አሁን አይገባህም፣ በኋላ ግን ትረዳዋለህ። ኧረ ልጠብ ሲለው እንደዚህ አለ፣ እኔ ደስ ይለኛል፣ ይከራከራል። አይገርምም? ኢየሱስ አይገባም በኋላ ይገባል ሲለው እኔ ለዘላለም እግሬን አታጥብም ማለት እንትን ነው ጴጥሮስ ልክ የአምላክን ሀሳብ እኮ ዝም ብሎ የሚያገኝ ሰው አይደለም፣ ብዙ የሚስት ሰው ነው። አይ ከእኔ ደግሞ ካላጠብኩ ከአሁን በኋላ እድል ፈንታ የለም ከእኔ ጋር ይለዋል። አይ እንደሱማ ከሆነ እጄንም ፊቴንም ሁሉ ነገር ይጠብ ዘፍዝፈኛል። አይ እንደሱ በስንት መከራ ነው ጴጥሮስ የሚገባው። ይሰማሉ ማለት ጴጥሮስ smart ስለሆነ አይደለም ያገኘው ልላችሁ፣ ስጋና ደም አንተ ብዙ ጊዜ የምትስት ነህ። ደቀ መዛሙርት እህትና ወንድሞች በጣም ጠቢባን አይደሉም፣ ከገሊላ ነው የተጠሩት። ሁሌ እንደምነግራችሁ ይሄ መገለጥ አንተ እንደው ያስበበት ምናምን ያገኘኸው አይደለም ማለት አሁን እንደው ብርሃን ብርት ሲል አላየንም። በዙሪያ የሆነ ነገር ሲመጣ ስትለወጥ ምናምን አላየንም። ግን ይሄንን ልብ ውስጥ ያሳደረው አንደበትን የከፈተው ግን የሰማይ አባቴ ነው። አባቴ ነው ይሄንን ግልጠት የሰጠ። ስጋና ደም ይሄን ሊገልጥልህ አይችልም። ኢየሱስ የተባረከ ይሁን። ይሄን ግልጠት አግኝተነዋል። ከዛም እንዳልታውቃላችሁ ስለዚህ አለው አንተ ብፁዕ ነህ አለው። ማለት የተባረከ ነህ። መጽሐፍ ቅዱስ ሰው የተባረከ ነው የሚለው የእግዚአብሔር መገለጥ ያልሳተውን ሰው ነው። አብ የገለጠውን ሰው ሲያገኘው ተባርኳል ይላል። ማለት ነው ወንድሞች፣ ዛሬ ይሄ ኢየሱስ እንዲህ ከገባን ነው፣ ይሄ ኢየሱስ እንደዚህ ከተረዳ ነው ሰማይ ብፅዕት ናት። ብፁዕ ወበነ ቅዱስ ጴጥሮስ አይደል? ብፅዕት ናት፣ ብፁዕ እሱ ነው ይላል። እንዴ እኔ እኮ ያለሁበት ነገር ምና ሰማይ የተባረከ የሚለው ሰው የአብን መገለጥ ያልሳተው ሰው፣ ሰማይ እንዲህ ኢየሱስን ገልጦት አይ አግኝቼዋለሁ የሚለውን ሰው የተባረከ። እስቲ ብሩክ ነኝ በሉ ባካችሁ። እስቲ የተባረኩ ነኝ በሉ ባካችሁ።
ማለት በምንም አይነት ሁኔታ ውስጥ ሆናችሁ ኢየሱስን ስለያዛችሁት፣ ኢየሱስ ስለገባችሁ፣ ይሄ መገለጥ ስለያዛችሁት፣ ይሄ መገለጥ ስላገኛችሁት፣ ምንድን ነው? ይሄ መገለጥ የያዘ ብሩክ ነው። እህትና ወንድሞቼ፣ ብሩክ ነው ተብለው የኖሩት ኑሮ የስደት ነው። የኖሩት ኑሮ የመከራ ነው። የኖሩት ኑሮ የችግር ነው። የኖሩት ኑሮ እየተሰደዱ ነው። ግን ሰማይ ብሩክ ነው ማለት እህትና ወንድሞቼ መገለጡን አግኙት እንጂ ሰማይ ምንም ውስጥ ብትገቡ ነው። ምንም ውስጥ ብትገቡ ይሄ መገለጥ right የሆነ ዘላለሙን የተስተካከለለት የሚያየው እግዚአብሔር ከዘላለም አኳያ ነው። ለ40ና ለ50 ብዙ አይጨነቅም። ዋናው ዘላለሙን አማርለት። ዘላለማችን አምሮልናል። እስቲ አሜን በሉ። ከጠቢባን ሰውረ ለእነዚህ ለሕፃን እኛ እኔ እንትን ነኝ፣ እኔ እንትን ነኝ ምናምን ከእግዚአብሔር እውቀት አኳያ ስንታይ ሕፃናት እንባላለን። ለእኛ በራለን። አሁን ኢየሱስን እኮ ብዙ አጥንቶ ያልደረሰበት አለ። እኛም በራለን። ሲበራልኝ የተስተካከለልኝ ዘላለሜ ነው። ያማረልኝ ዘላለሜ ነው። ዘላለማችንን አሳምሮልናል። እስቲ አሜን በሉ። ክብር ለእግዚአብሔር ይሁን። ይሄንን መገለጥ እንዲበራልን እኔ መርጫ እህትና በጣም ይገርመኛል። ምሕረት ለሮጠና ለወደደ አይደለም ይላል። ምን ማለት ነው? እየሰራ እኮ ምሕረትም ይፈልጋል። በስራ 40 ቀን እየጾመ ስንት ቀን የማይበላ፣ ራሱን እንትን የማይል፣ ጸጉሩን የማይቆረጥ ምናምን፣ ስንት መከራ የሚሄድ፣ ተራራ የሚወጣ፣ ቁልቁል የሚወርድ ስንት ሰው አለ። ምን እያለ? ምሕረት ፈልጎ፣ ይቅርታን ከአምላክ ፈልጎ። አንዳንድ ሰው ደግሞ አለ ዝም ብሎ እዛ እየጠጣ ግሮሰሪ እየዋለ ምናምን አንድ ቀን ምሕረት አስቦ የማያውቅ ሰው፣ አንድ አምላክ ይኑር አይኑር አንድ ቀን ትዝ ብሎት የማያውቅ ሰው፣ በራሱ ዓለም እየተንከራተተ የሚኖር ሰው፣ የፈለገውን ደስ እያለ የሚኖረውን ሰው መጣና እኔ አንተን እምርሃለሁ አለ። ምሕረት ለወደደ፣ ለሮጣ፣ ለፈለገ ከሚምረው ማለት ምንም አንተን ነው ምምርህ። እኔ እኮ አንድ ቀን ትዝ ብለኝ አታውቅም። አዎ አንተን እምርሃለሁ። ምህረት እንደዚህ ማለት እግዚአብሔር የጠራው እንደዚህ አይነቱ ና አንተ ምርሃለሁ ብሎ ከኃጢአተኞች ዋና እኔ ነኝ። እንዲህ ነው በቃ። ብርሃን የበራላቸው ያጠኑ ምናምን አይደለም፣ ብዙ ጊዜ እንትን ያለው አይደለም። እንደዚሁ መገለጥ የሰጠው እንደዚሁ ተገልጦልናል። እስቲ አሜን በሉ። እንደዚህ እያለን እግዚአብሔር ገልጦልናል። ክብር ለእግዚአብሔር ይሁን። ሁላችንም ቆመን ጌታን እንባርከዋለን።